ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ እንዴት አመሻችሁ ውድ ምፅዓቱ አዋጅ ነጋሪ አድማጮቻችን፣ በድጋሚ ከቀኑ በመለስ እንግዲህ ተገናኝተናል። አዳዲስ የዓለማችን ወቅታዊ መረጃዎችን ወደ እናንተ ይዘን የምንመጣበት ሰዓት ነው። መረጃዎችን ደግሞ እንደዚሁ እያጠናከረልን እንዲሁም ደግሞ ትንታኔ እየሰጠ ከእግዚአብሔር ቃል በማዋሃድ እንድንነቃ የማንቂያ ደወል እየደወለልን ባለ ወንድማችን ፓስተር አለማየሁ ነሙ መስመር ላይ ይገኛል። ከእሱ ጋር ደግሞ መልካም ጊዜ ይኖረናል። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። አድማጮቻችን፣ ፓስተር አለማየሁ መስመር ላይ ይገኛል። መረጃዎችን ደግሞ እነሆ ሊያቀርብልን ተዘጋጅቷል። ሰላም ላንተ ይሁን ፓስተር፣ እንዴት አመሸ?
እግዚአብሔር ይመስገን። እንዴት ነህ ወንድሜ?
እግዚአብሔር ይመስገን። ጊዜው በጣም በጣም በቃ በጥድፊያ ላይ እንደሆነ ከጊዜ ወደ ጊዜ የምንሰማቸው ነገሮች ያው መጽሐፍ ቅዱስም ስለሚናገር ጆሮን ጭው የሚያደርግ ነገር ትሰማላችሁ ይላል። ቀን ላይ በጣም ወቅታዊና ወሳኝ የሆነ መረጃ አቀብለህናል። አሁን ደግሞ እንዲሁ በጣም ወሳኝ የሆነ መረጃ ይዘህ እንደመጣ ነግረኸኛል። እስኪ ለአድማጮች ምን ይሆን ይሄ መረጃ?
እንግዲህ በግብፅና በእስራኤል መካከል አሁን ላይ በከፍተኛ ሁኔታ በባለስልጣናት በሚኒስትሮች ደረጃ በጠቅላይ ሚኒስትሮችም ደረጃ የቃላት ጦርነት ተጀምሯል።
መወራረፍ፣
የቃላት መወራረፍ አይደል፣ በጣም ከባድ የሆነ የቃላት ጦርነት ጦር የሚያማዝዝ መሆኑ የማይቀር እንደሆነ አመላካች የሆነ ነገር ሆኗል። ምንድነው ይህንንም ነገር ያነሳው? የእስራኤል ጠቅላይ ሚኒስትር ኔታንያሁ እንዳሉት ጋዛውያንን በራፋ በኩል እንዲወጡ እንፈቅዳለን፣ ነገር ግን ግብጾች እየከለከሉ ነው፣ ጦራቸውን ዘግተው እየከለከሉ ነውና ይሄ አዎ፣ ይሄ አግባብ አይደለም ነው ያሉት።
አስተናፍሰዋል።
እሱ ሰው ወደሚፈልግበት ይሂድ፣ እኛ ውጊያ ላይ ነን ያለነው፣ ልቀቁላቸው ነው። ግብጽ ደግሞ ጋዛውያን ከገቡ ሲና በረሃ ነው የሚያርፉት። ገብቶሃል? አሁን ግብጾች እያሉ ያሉት ምንድነው? እናንተ ጦርነቱን እዛው ቁማችሁ የሰው መብት ጠብቁ፣ እንደውም genocide እየፈጸማችሁ ነው ብለው እንደውም ይህንን የተናገሩት የአብደራ አብዱላህ የሚባሉት የውጭ ጉዳይ ሚኒስትሩ ናቸው።
ማለት
የግብፅ የውጭ ጉዳይ ሚኒስትሩ ነው ያሉት፣ ፍልስጤማውያንን ግዛታቸውን ለማፈናቀል የምትፈጽሙት ወንጀል ነው።
ይሄ ከባድ
ወንጀል ነው ብለዋል። ወንጀል ብቻ ሳይሆን እንደውም ያሉት genocide እየፈጸማችሁ ነው ብለው በግልጽ ተናግረዋል።
ይሄ ሌሎችንም ሀገሮችንም የሚቀሰቅስ አባባል ነው።
አሁን እንግዲህ ምንድነው በግልጽ መናገራቸው ብቻ አይደለም። ትልቁ ነገር ምንድነው? ግብጽ አሁን እየተረጋጋች አይደለም ያለችው። ወታደሮቿን አሁን ወደዛ ከዚህ በፊትም ጠቅሰነዋል። አሁን ደግሞ በከፍተኛ ሁኔታ ወደዛ እየገፋች እየመጣች ነው ያለችው። እስራኤል ደግሞ እርግጠኛ ነኝ ከተወሰነ እንትን በኋላ የራፋን እንትን ትከፍተዋለች ሙሉ ለሙሉ።
እንዲሁም ወረቀት የበተነች ሁሉ ይመስለኛል፣ ያየው ይመስለኛል።
አዎ፣ እና ትከፍተዋለች። ይሄንን በምትከፍትበት ጊዜ ግብፅ ህዝቡ ላይ ትተኩሳለች ወይስ ምን ታደርጋለች? ሁለተኛ ላነሳ ለምፈልገው እስራኤል ሲና በረሃ የኔ ነው እያለች ነው።
እንዲሁም እዚህ ላይ ነው genocide ሊፈጠር የሚችለው አንተ እንዳልከው፣ ምክንያቱም በሳተላይት ሊከታተሏቸውም ስለሚችሉ defend ለማድረግ ይመቻቸዋል እስራኤሎች።
አዎ። አሁን
ከተኮሳች ማን ነው genocide የፈጸመው የሚለው ይታያል።
አሁን ምንድን ነው መሰለህ፣ ግብፅ እስራኤል ሲና በረሃ የኔ ነው እያለች ነው። ከዚህ በፊት በግብፅና በእስራኤል መካከል በነበረበት ጦርነት ጊዜ ሲና በረሃን እኮ ሙሉ ለሙሉ እስራኤል ተቆጣጥራ እስራኤል እጅ ነበር።
በአሳድ ዘመን ማለት ነው።
በአሳድ ዘመን ሰጥታ ነው የወጣችው። አሁን ግን ኔታንያሁ ግዛታቸው እንደሆነ እያመለከቱ ነው፣ በካርታ እያመለከቱ ነው። ነገር ግን አሁን ምንድነው flood ይሆናል፣ የህዝብ flood ከዚህ በፊትም አንስተነዋል። የህዝብ flood ይሆናል፣ ይለቁታል። እነሱ አሁን ህዝቡ ይለቁታል። ህዝቡ ከጦርነቱና ከረሃቡ ለማምለጥ ሲል ወዴት ነው የሚገባው? ገልብጦ የግብፅን ሰራዊት አላስገባም ሊል ይችላል። በዚህን ጊዜ በግብፅና በእስራኤል መካከል ከፍተኛ ጦርነት፣ የማይቀረው ጦርነት የሚቀሰቀስ ነው የሚሆነው እና ጋዛውያን በዛ እንዳይሰፍሩ ይፈልጋሉ። ይሄ እንደውም አሉ አብድራሂ የግብፅ ቀይ መስመር ነው። አሁን እስራኤል ደግሞ ቀዩን መስመር ልጠዋለች። በግልጽ ነግራቸዋለች እኮ፣ በቃ ሲና የኛ ግዛት ነው ካሉ በግልጽ ነግራቸዋል። እርምጃ መውሰድ ነው። ይህንን እርምጃ ደግሞ ከመውሰድ ወደኋላ እንደማይመለሱ የእስራኤል የጦር ሹማምንቶች አስታውቀዋል። ምክንያቱም በትናንትናው ዕለት እስራኤል ዋና ዋና የሆኑትን የፍልስጤም መገኛ ናቸው የተባለውን ደቡብ ጋዛ ላይ ያሉትን ረዣዥም ህንፃዎችን አውድማቸዋለች። ዋና ዋናዎቹን እያወደመች ነው ያለችው። ስለዚህ አሁን ህዝብ ወዴት የት ጋር መሰለ ያለው? ህዝብ ራፋ ጥጉ ላይ ነው ያለው፣ ድንበሩ ላይ ነው ያለው። ግብፅ እስከ ምን ሰዓት ነው የምትዘጋው ነው? እሱ አሁን ግብፅ ምንድነው አባይ ላይ ነው ልቧ ያለው፣ እዚህ ነው ያለው።
እንደውም ካነሳው ላይ ቀር ፓስተር፣ በጣም እኔም በአይምሮዬ እያሰብኩ ነበርና ግብፅ የተበታተነ ኃይል ነው አሁን ያላት በአሁኑ ሰዓት ማለት ነው። ይህንንም ለማደናቀፍ I think ሶማሊያ ላይም ኃይል ያስገባች ይመስለኛል። እንደገና ደግሞ ልቧ ደግሞ ዋነኛ ልቧ ያለው ደግሞ እዛ ሲና በረሃ አካባቢ ነው እና ይሄ ነገር እንዲህ ትንቢታዊ ነው አይደለ ፓስተር? ከዚህ በፊትም እኛም ዘግበነዋል ስለ አዞ። እኔ አሁን ቀን አዎ፣ ቀን ላይም እንደው ለማንሳት ሞክሬያለሁ።
9።
በእርግጥ ከዚህ ከቀይ ጨረቃ ጋር እንደው ተገናኝቶ አንዳንድ ሰዎች ትንታኔ ሲሰጡ ስለሰማው ነው። አሁን እዚህ ጋር የሚመጣ ይመስለኛል እና የፈርዖን ልብ ድንዛዜ የፍርድ ሰዓት የደረሰ ይመስለኛል እና ይሄ ግጥምጥሞሽ እንዴት ነው? በምን መልኩ ትመለከተዋለህ?
እንዴ ይሄ እኮ ምንድነው መሰለህ፣ ይኸውልህ ላንብበው እንደውም ቃሉን። በግብፅ ላይ ቀጥታ ነው የሚለው፣ በግብፅ ላይ የተናገረ ትንቢት ይላል። በግብፅ ላይ የተነገረ ትንቢት ነው የሚለው። በ10ኛው ዓመት በ10ኛው ወር ከወሩም በ12ኛው ቀን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ ፊትህን በግብፅ ንጉሥ በፈርዖን ላይ አድርግ፣ በእርሱና በግብፅ ሁሉ ላይ ትንቢትን ተናገር። በግብፅ ሁሉ ላይ ትንቢትን ተናገር፣ እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ በወንዞች መካከል የምትተኛ ወንዝ የእኔ ነው፣ ለራሴም ሰርቼዋለሁ የምትል ታላቁ አዞ የግብፅ ንጉሥ ፈርዖን ሆይ፣ እነሆ በአንተ ላይ ነኝ። እነሆ ቃል በቃል በአንተ ላይ ነኝ ይላል።
ቃል በቃል።
ምን አባቶቻችን አንድ ተረት አላቸው። የቆጡን አውርድ ብላ የብብቷን ጣለች ይባላል። ገብቶሃል? አሁን እኮ አባይ ለነሱ ውሃ አይቀንስባቸውም። ነገር ግን እንዴት ክፋት፣ ተንኮል፣ ጥላቻ ያላቸው ጥላቻ ለዘመናት በአፄዎቹ ጀምሮ እንዴ ይህ ህዝብ እንዲራብ ይሄ ሁሉ ወንዝ እያለ የ66ቱን የወሎ ራብ አስብ፣ የ77ቱን ራብ አስበው።
በጣም በጣም ለዘመናት ያው በጣም ፌራውስ
ሀገር ቀይ ባህር እንዲገነጠል አደረጉ።
እንዳይኖረ
ዋናው ሚና የተጫወተችው ግብፅ ነች። ከግብፅ ጋር አረቦች ናቸው የተባበሩት።
በጣም
እኔ ያን ጊዜ ያን ሰዓት ጦርነቱ ስለነበር እናውቀው ነበረ። ጠላቶቻችን እንደነበሩ እናውቅ ነበረ።
እውነት ነው።
አሁን በጌታ ነኝ እኔ፣ ሰው ጠላት የለኝም። ጠላት ዲያብሎስ ነው። ነገር ግን ይሄ ክፋታቸው እግዚአብሔር ሊቀጣቸው ይህን ዘመን አምጥቷል።
You'll see.
እውነት ነው።
You'll see. ከዚህ በኋላ አባይን አይደለም ቀይ ባህር ላይ መሄዳችን የማይቀር ታሪክ ነው።
አዎ፣ በጣም ባለቤትነቱ እንዲሁም የኔ ነው እያለች ነው እስራኤል ባሳየችው ካርታ።
አዎ፣ አሁን እኮ ምን መሰለህ፣ እስራኤል አንድ መጽሐፍ ቅዱስ አንድ አባባል ምን ይላል መሰለህ? ያ ቃል እግዚአብሔር ፍልስጤማውያኖችን ይመታ ዘንድ ምክንያት ይፈልግ ነበር።
ነበረ። Exactly.
ይኸውልህ ተመልከት፣ አሁን ግብጾችን ለመምታት እግዚአብሔር ምክንያት እየፈለገ ነው። ተመልከት፣ አሜሪካ ለግብፅ የጦር መሳሪያ እንደማትሸጥላት ስላወቀች አሁን ፊቷን ወደ ቻይና አዙራ ጀቶችና ሚሳኤሎች ከቻይና እየገዛች ነው።
እንዲሁም ልምምድ ሁሉ አድርጋ
አውሮፓውያን አይሸጡ አድርጋለች። ባለፈው ዘግበን አውሮፓውያኖች ግን አይሸጡም። ለምንድን ነው የማይሸጡት? ሲሸጡ እስራኤልን አማክረው የወታደራዊ ሚዛኑን በጠበቀ መልኩ ነው ይሸጡላቸው። እነዚህ ቻይና ግን ገቢ ነው፣ ገንዘብ ነው። ገብቶሃል?
ልክ ነው።
እስራኤልን እንደ ሀገር የማትቀበል እኮ አንዷ ቻይና ነች። ስለዚህ ምንድን ነው የሚያደርጉት?
እንዴ ገንዘቡስ ከየት ይመጣል? አሜሪካ ገንዘቡን ካቋረጠች ከየት ይመጣል?
አሜሪካ ላቋረጠችማ እሱ እኮ ነው። አዎ፣ አሁን እኮ ምን መሰለህ፣ እስራኤል አሁን ግብፅ ላይ ዘመቻ ቢጀመር እውነት የአረብ ሀገሮች አብረው ይነሳሉ? አይመስለኝም።
ምንም ጥያቄ የለውም።
አይመስለኝም።
እንዲያው ህብረቱ ራሱ እኮ አሁን እኮ አንድ እኮ አይደለም።
አይመስለኝም። አሁን ራሱ እኮ ይኸውልህ
ሞሮኮና ግብፅ፣ አልጄሪያና ግብፅ እኮ ጭድና ናጫ እኮ ነው።
ቆይ ተመልከት። አሁን ራሱ የፖለቲካ ሚዛኑ ወደ ኢትዮጵያ እያደላ ነው። ከዚህ በኋላ ከአባይ በኋላ ወደ ኢትዮጵያ ሙሉ ለሙሉ ያደላል።
እውነት ነው።
ምንም ማድረግ አይችሉም። አባይ ነው። አባይ ማለት አባይ ማለት 1000 የኒኩለር በለው፣ 1000 ኒኩለር በለው ታሪክ ይሆናሉ።
ተዘጋ ምዕራፍ።
ሱዳንና ግብፅ እመታለሁ ብትል ታሪክ ነበሩ እንዴ እነዚህ ሀገሮች ነበሩ እንዴ የሚያስብል ታሪክ ነው የሚሆነው። ያንን አይሞክሩትም።
እውነት ነው።
ምንድነው የሚሞክሩት? ተላላኪዎች አሏቸው። እንደው ትንሽ ትንሽ ረብሻ ሊያደርጉ
ይችላል።
ተላላኪዎች አሏቸው። ትንሽ ትንሽ ረብሻ ሊያደርጉ ይችላሉ። ያንን ይሞክራሉ። ቀጣዩ ግን የኢትዮጵያ እቅድ ትደግፋለህ ብትለኝ እደግፋለሁ። ቀይ ባህር፣ ቀይ ባህር።
ምን ጥያቄ አለው?
ቀይ ባህር ነው። ለምን መሰለ? ስለተዋጋሁበት፣ ስለቆሰልኩበት፣ ስለደማሁበት፣ ወንድሞችን ጓደኞችን ስለገበርኩበት
እውነት ነው።
ያንገበገበኛል። ባህር አልባ አድርገውን በኑሮ ውድነት እንድንጠበስ አድርገውናል። ስለዚህ እግዚአብሔር ጻድቅ ፈራጅ ነው።
እውነት ነው።
ለሁሉ ጊዜ አለው። ስለዚህ ምን ልልህ ነው፣ ወደ ዋናው ነገራችን እንመለስና ግብፅና እስራኤል መካከል ያለው ጦርነት እንደማይቀር ብዙ የወታደራዊ ተንታኞች በአሁኑ ሰዓት እየተነተኑት ይገኛል። በትናንትናው ዕለት በጣም ብዙ ሚዲያዎች የሁለቱን የከፋ የጠነከረ የቃላት ምልልስ ሲዘግቡት እንደነበረ ታዝቤያለሁ። የቃላት ምልልሱ ብቻ ሳይሆን ግብፅ በአሁኑ ሰዓት ለወታደሮቿ አዛዦቿ ማስጠንቀቂያ ሰጥታለች፣ ትዕዛዝም ሰጥታለች። እንዲዘጋጁ ready፣ በተጠንቀቅ እንዲቆሙ ረድታለች። ግን ሾልኮ የወጣ አንድ ሚስጥር ሚዲያዎች ያልተዘገቡ በግብፅ የጦር መሪዎች ወይም ጀነራሎች ሊሆኑ ይችላሉ፣ ኮሎኔሎች፣ በደንብ አላጣራሁትም። የመፈንቅለ መንግስት ሙከራ በሲሲ ላይ ተደርጎ እንደከሸፈ ውስጥ ላይ ያሉ ትንሽ ተዘግቧል። ግን
እስራኤል እጇን አረዘመች እንደተለመደው
ሊሆን ይችላል እንግዲህ አላውቅም። እንደተለመደው ሊሆን ይችላል። እንግዲህ ለዛሬ ምሽት ያለኝ መረጃ ይህን ነው። ነገ በሌላ መረጃ እንገናኛለን። አድማጮቻችን፣ ወዳጆቻችን፣ ቤተሰቦቻችን please አገልግሎታችንን እንድትደግፉ በጌታ ፍቅር እጠይቃችኋለሁ። በ GoFundMe ላይ በ screen ኑ ላይ በምታዩት account በጌታ በኢየሱስ ክርስቶስ ስም እንጠይቃችኋለን። ደግፉን፣ አግዙን፣ በእውነት ትግል እንድንቆም እርዱን እንላለን። ተባረኩልን። የጌታ ሰላምና ጸጋ ከሁላችሁ ጋር ይሁን። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በእውነት ይህን የመሰለ ትንታኔና ደግሞ የማንቂያ ደወል የሆነውን መረጃ ደግሞ ስላቀበልከን እግዚአብሔር በብዙ ይባርክ እላለሁ፣ ይጨምርልህም እላለሁ።
እውነት ነው። እንግዲህ ውድ አድማጮቻችን እንደሰማነው በአካባቢያችን ብቻ ሳይሆን በመላው ዓለም እየተሰማ ያለው ነገር ለጌታ ኢየሱስ ክርስቶስ ንጥቀት እንድንዘጋጅ፣ ትጥቃችንን ጠበቅ እንድናደርግ የሚያደርጉ ክስተቶች እየተከሰቱ ነውና እኛም እንግዲህ በዚህ አሰላለፍ ላይ እንድንሰለፍና ከንጥቀት እንዳንጎል በጣም በጣም ምኞታችን ነው። እግዚአብሔር የተመሰገነ ይሁን። እንግዲህ የእግዚአብሔር ፈቃድ ከሆነ በነገው ዕለት ደግሞ ተመልሰን በአዳዲስ መረጃዎች ወደ እናንተ ብቅ እንላለን። መልካም ጊዜ ይሆንላችሁ። ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።